ሚሽካት።
السلام عليكم ورحمة الله وبركاته። الحمد لله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون أو المشركون. أما بعد، فيا إخوتي في الله، السلام عليكم ورحمة الله وبركاته። እንዴት ናችሁልን? ዛሬ በአላህ ፍቃድ ቁጥሮች በኢስላም የተሰኘውን ፕሮግራሜን ነው ይዤላችሁ የቀረብኩት። ዛሬ አላህ ካሳካልን ከቁጥሮች መካከል አንድ ቁጥር የተጠቀሰበትን ለማየት እንሞክራለን። አረሱሉ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ሲናገሩ አንድ ቁጥርን የጠቀሱባት ቦታ አለች። እሱን ለማየት እንሞክራለን። እንዳልነው ቁጥሮች በኢስላም የተሰኘው ፕሮግራማችን ቁርአን ውስጥ ወይም ሐዲስ ላይ ቁጥሮች የተጠቀሱበትን ቦታ ነው እያነሳን የምናየው ማለት ነው። ለምን? ረሱል ሰለላሁ ዐለይሂ ወሰለምም እንደዚሁ ቁርአን ላይ አላህ ሲናገር ቁጥሮችን አመላክቶ እኛ ልዩ ትኩረት እንድንሰጥባቸው የተፈለጉ ነገሮች ስለሆኑ ማለት ነው። ታዲያ በዚህ ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሐዲስ አልቁድስ ነው ሐዲሱ ማለት ነው። እና ከአላህ ሱብሓነሁ ቀጥታ ይዘው ወደ እኛ ያቀረቡልን ማለት ነው። ከተበ አልሐሰናቲ ወሰይአት፣ አላህ ሱብሓነሁ ወተዓላ መጥፎ ነገሮችንና ጥሩ ነገሮችን ጻፈ፣ ደነገገ። መልካም ነገር የሚባሉትን በሙሉ ወሰነ አላህ፣ መጥፎ ነገር የሚባሉትንም ወሰነ፣ ጻፈ አለ ረሱል ሰለላሁ ዐለይሂ ወሰለም። ثم بين ذلك፣ ከዛ በመሃላቸው ለየ። ይሄ መጥፎ ነገር ነው፣ ይሄ ጥሩ ነገር ነው፣ ግልጽ ሆነ፣ ጥሩና መጥፎ ማለት ነው። ታዲያ ፈመን ሀመ ቢሐሰነቲን አሉ ረሱል ሰለላሁ ዐለይሂ ወሰለም። ልክ አላህ አለ ብለው ነው የሚናገሩት። መልካምን ነገር ያሰበ ሰው አሉ። ከኛ መካከል አንድ ሰው ለምሳሌ ለሚስኪን 10 ሳንቲም እሰጣለሁ፣ 1 ብር እሰጣለሁ፣ 10 ብር እሰጣለሁ በየቀኑ ብሎ የራሱን ንያ ያደርጋል። ወይ ደግሞ እኔ መስጂድ ዛሬ ገብቼ መስጂዱን አጸዳለሁኝ፣ ዛሬ ብቻ አይደለም በየቀኑ እየገባሁኝ መስጂድ አጸዳለሁ ብሎ ሊያስብ ይችላል። ወከዛሊክ የተለያዩ ኸይር ስራዎችን ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ፈመን ሐመ ቢሐሰነቲን፣ መልካምን ነገር ያሰበ ሰው አሉ፣ ፈለም ያዕመልሃ፣ ከዛ በኋላ ሳይሳካለት ቀርቶ ያልሰራት ሰው ሳይሰራው ከቀረ ከተበሃ ላሁ ዒንደሁ ሐሰነተን ካሚላ፣ አላህ ስብሓነሁ ወተዓላ በንያው ብቻ የተነሳ ሙሉ ሐሰና አላህ ይጽፍለታል አሉ። ቢሰራው የሚያገኘው የነበረውን አጅር ማለት ነው። ፈኢን ሀመ ቢሃ ፈዓሚለሃ፣ እሷን ከሰራት አሉ ከተበሃ ላሁ 10 ሐሰናቲን ኢላ 700 ضዕፍን ኢላ አድዓፊን ከሲራ፣ አላህ በዛች አስቦ በሰራት ስራ 10 ሐሰናን ይጽፍለታል አሉ። ኢላ 700 ضዕፍን ኢላ አድዓፊን ከሲራ፣ እስከ 700 ድረስ ደግሞ እጥፍ ድርብ ይደረግለታል ይላሉ። እንደየንያው፣ እንደየኢኽላሱ፣ እንደ ስራው ጥራት እና ብቃቱ እየታየ አጅሩ ይጻፍለታል በዛች በሰራው ኸይር ስራ የተነሳ ማለት ነው። ኢዘን አስቡት፣ እስካሁን ድረስ ቁጥሮች አንስተናል አይደል? እንደ ረሱል የተናገሩትን አንዲትን መልካም ስራ ያሰበ ሰው አሉ። አንድ የሚለውን እዚህ ጋር ያዙት። ግን ከዚህ በዘለለ እኔ የፈለግኳት ታች ላይ ያለችዋን አንድ ቁጥር ነው። አብረን እንየው። ከዛ ቀጥሎ ምን አሉ ረሱላችን ሰለላሁ ዐለይሂ ወሰለም? ወኢን ሀመ ቢሰይአቲን፣ መጥፎ ነገርን ወይ ደግሞ የሚጠላን ነገር ደግሞ ያሰበ ሰው፣ ይሄንንማ ዛሬ እሰራለሁ ብሎ ያለ ሰው፣ ያሰበ ሰው፣ የትኛውም የመጥፎ ስራዎች አይነት ይሁን ማለት ነው። ፈለም ያዕመልሃ፣ ከዛ ሳይሰራው ከቀረ፣ ለምሳሌ አላህ ሱብሓነሁ ወተዓላ እኮ አላዘኝም፣ በዚህ አላህ ይቆጣብኛል፣ ረሱሉ ሰለላሁ ዐለይሂ ወሰለም ከልክለውኛል ብሎ አስቦ ከተወው አለ ረሱል ሰለም፣ ከተበሃ አላሁ ዒንደሁ ሐሰነተን ካሚላ፣ አሁንም አላህ ሱብሓነሁ ወተዓላ ሙሉ የሆነ አጅር ይጽፍለታል። አስቡት፣ ወንጀል እኮ ነበር ሊሰራ ያሰበው ማለት ነው። ግን አላህን ፈርቶ አላህ ይከለክለኛል ብሎ ስለተወ ብቻ አላህ አጅር ይጽፍለታል፣ ሙሉ የሆነ አጅርን አሉ። ወኢን ሀመ ቢሃ፣ እሷን መጥፎ ነገር ደግሞ አስቧት አቅዶባት፣ ፈዓሚለሃ፣ ከተገበራት ከሰራት፣ ያንን መጥፎ ነገር ላይ ከወደቀና ከሰራው፣ ከተበሃ ላሁ ሰይአተን ዋሒዳ አለ ረሱል ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ እሱ ዘንድ አንድ ወንጀል ብሎ ይጽፍበታል። ሹፍቱም ልአን አላህ ሱብሓነሁ ወተዓላ እኛን ምን ያህል ምሮ ጀነት ሊያስገባን እንደሚፈልግ አስቡት።
ነገር አስበን ከሰራነው 10 ሐሰና አላህ ይሰጠናል። እንደየንያችን እንደየኢኽላሳችን እየታየ ደግሞ እስከ 700 ድረስ ይሄድልናል። እንደውም ከዛ በላይ ይላሉ። መጥፎ ነገር ደግሞ አስበን ከተገበርነው መጥፎ ነገር መስራት አይቻልም። ተውበት ማድረግ አለብን ወደ አላህ። ቀላል አይደለም ወንጀል። ምክንያቱም የጠጠሮች ክምችት ነው ተራራን የሚሰራውና ማለት ነው። ዛሬ የምንሰራት አንድ ወንጀል ቀልባችን ላይ ጥቁር ነጥብን ትጥላለች። ነገም ደግሞ ቀላል ናት ብለን የምንሰራት ወንጀል ቀልባችን ላይ አሁንም ጥቁር ነጥብ፣ ያ ጥቁር ነጥብ ሲደጋገም ይደነድናል ቀልባችን። ثم قست قلوبكم ብሎ አላህ ሱብሓነሁ ወተዓላ ልክ እንደሚገልጸው ማለት ነው። ግን ይህም ከመሆኑ ጋር አላህ ሱብሓነሁ ወተዓላ አዛኝ እንደሆን ሲናገሩ ምን አሉ? መጥፎ ነገርን አስቦ እኮ ፈዓሚለሃ የተገበራት ሰው ከተበሃ አላሁ ዒንደሁ ሰይአተን ዋሒዳ አንድ ወንጀል ብቻ ብሎ አላህ ይጽፍበታል አሉ። ኢዘን ምንድን ነው? አላህ ገፉሩ ረሒም ነው። እኛን ጀሃነም ለማስገባት ሳይሆን የሚጥረው ጀነት እንድንገባ ነው። ነገሮችን እንዳለ ገርበገር ያደረገልን ማለት ነው። ይህንን ነው ይዤላችሁ የቀረብኩት ማለት ነው። በዋናነት አንዲትን ወንጀል የሚጽፍበት የምትለዋን አንድ ቁጥርን፣ ቁጥሮች በኢስላም ከተሰኘው ውስጥ አንድ ቁጥርን ነው ይዤላችሁ የቀረብኩት። ግን ይሄ ሲባል እንዳንዘናጋ ከተውበት፣ ለምንሰራቸው ወንጀሎች ትልቅ የሆነ ተውባ ያስፈልጋቸዋል ማለት ነው። ለምን ካላችሁ አሽረፈል ኸልቅ ረሱሉና ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲናገሩ ምን ይላሉ? ወላሂ ኢኒ ለአስተግፊሩላህ ወአቱቡ ኢለይሂ ፊል የውሚ 100 መራ። በአላህ እምላለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ኢኒ ለአስተግፊሩላህ፣ እኔ እኮ አላህን እኮ እስትግፋር እጠይቀዋለሁ፣ ወአቱቡ ኢለይህ፣ ወደ እሱም እኮ መለሳለሁ አሉ። ፊል የውሚ፣ በአንድ ቀን ውስጥ ማለት ነው። 100 መራ፣ 100 ጊዜ ወደ አላህ እመለሳለሁ፣ ጌታዬን መሐረኝ እለዋለሁኝ አሉ። ሽፍቱም ረሱል ሰለላሁ ዐለይሂ ወሰለም ናቸው በቀን ውስጥ 100 ጊዜ እስትግፋር አደርጋለሁ የሚሉት። በሌላ ሐዲስ ላይ ደግሞ ከ70 በላይ አላህን እለምነዋለሁ የሚሉበትም አለ። ኢዘን ረሱል እንደዛ ካሉ እኔ እናንተስ፣ እኔና አንቺስ እህቴ ለምንሰራቸው ወንጀሎች 100 ተውባ ብቻ ይበቃናል? በፍጹም አይበቃንም። ኢዘን የትኛውንም ስራ እየሰራን ቢያንስ ወደ አላህ እንኳን እጃችን አንስተን መለመን ባንችል እስትግፋር እናርግ። እስትግፋር የራሱ የሆኑ የያዛቸው ትሩፋቶች አሉ። እነሱን ኢንሻአላህ ሌላ ጊዜ በሰፊው የምናወራቸው ይሆናሉ። ወከዛሊክ አላህ ሱብሓነሁ ወተዓላ ምን ይላል ጌታችን በተከበረው ቁርአኑ ላይ? ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን። ወቱቡ ኢለላህ፣ ወደ አላህ ተመለሱ ይላል አላህ። ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን፣ ለሰራችኋቸው በሙሉ ወንጀሎች ወደ አላህ ተመለሱ፣ አላህን ይቅር በለኝ በሉት። ለዓለኩም ቱፍሊሑን፣ በዱንያም በአኺራም ፈላህ ነጃ ትወጡ ዘንድ ይላል አላህ። ኢዘን ወንጀልን ትንሽ ናት ብለን እንዳንንቃት። ረበል ዓለሚን እኛን ለማስገባት ጀነት ውስጥ አንድ ወንጀል ስንሰራ አንድ ብሎ ይጽፍብናል። ጥሩ ስራ ግን አንድን ስንሰራ በ10 ያባዛልናል። እንደውም እንደየንያችን እያየ እስከ 700 የሚል ቅድም ሐዲስ አይተናል። ኢዘን አላህ መቼም የትም ቦታ ብንሆን ይቀበለናል፣ ተውበታችን ይቅር በለን የምንለውም ማለት ነው። ለዛ እኮ ነው አረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲናገሩ ከሁለት ነገሮች ውጭ ከሆነ አላህ ተውበትን ይቀበላል፣ በሁለት ነገሮች ውስጥ ከሆነ ግን አላህ ተውበትን አይቀበልም። እሱን ሲናገሩ ምን ይላሉ? ኢነላሃ የቅበሉ ተውበተል ዐብድ ማ ለም ዩገርጊር። አንደኛውን ሲናገሩ ምን አሉ? አሽረፈል ኸልቅ ረሱሉና ሰለላሁ ዐለይሂ ወሰለም፣ አላህ ሱብሓነሁ ወተዓላ እኮ የቅበሉ ተውባ፣ ተውባን ይቀበላል፣ ማረኝ የሚለውን ይምራል አላህ ሱብሓነሁ ወተዓላ ማ ለም ዩገርጊር፣ ሞት መጥቶበት ገርገራ ላይ እስካልደረሰ ድረስ፣ ገርገራ ላይ ሆኖ ወደ አላህ ቢመለስ ልክ ፊርዓውን እንዳደረገው ማለት ነው። አልአነ ብሎ ልክ አላህ ቁርአን ላይ እንደገለጸልን ማለት ነው። ፊርዓውን አምኖ ነበር አይደል እንዴ? ሊሞት ሲል እኮ ባህር ላይ እንትን ሲል እኔ በሙሳ ጌታ አምኛለሁ ብሎ ነበር፣ ልክ አላህ ቁርአን ላይ እንደሚነግረን ማለት ነው። ያኔ ግን አላህ አልተቀበለውም፣ ሳይጨርሰው ራሱ ነው የሞተው። ኢዘን ምን አሉ ረሱል? ማ ለም ዩገርጊር፣ ገርገራ ላይ ደርሶ አንድ ሰው ወደ አላህ ቢመለስ ዋጋ የለውም፣ አላህ አይቀበለውም። በሱና በተውበት መካከል መጋረጃ ሆኗል ማለት ነው። ሁለተኛውን ሲናገሩ ምን አሉ? አሽረፈል ረሱልና ሰለላሁ ዐለይሂ ወሰለም من تاب قبل أن تطلع الشمس من مغربها تاب الله عليه አሉ። ፀሐይ እኮ በመውጫዋ ከመግባቷ በፊት የተወበተ ሰውን አላህ ተውበቱን ይቀበለዋል። ፀሐይ በምትወጣበት ግን በምትገባበት ጊዜ አላህ ተውበትን አይቀበልም። ልክ የቅያማ ቀን ማለት ነው። ከቅያማ ክስተቶች ታላላቅ ክስተቶች መካከል አንዱ ምንድን ነው? ፀሐይ በመውጫዋ ትገባለች ነው። ኢዘን ያን ጊዜ ፀሐይ ስገባ ያ የሰው ተመልሻለሁ ብሎ አላህን ቢጠይቅ ቢለምን እስትግፋር ቢያደርግ አላህ ስብሓነሁ ወተዓላ አይቀበለውም። አላ ኩሊ ሐሊን የዛሬው ፕሮግራማችን ይህን ይመስላል። ቁጥሮች በኢስላም የተሰኘው አንድ ቁጥርን ያዙልኝ፣ ረሱል ሰለም የተናገሩት ማለት ነው። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሚሽካት።